የየመን አጋጣሚ ከማንም በላይ ከኢትዮጵያ ጋር ያላቸው ትስስር 82 የሚሆኑ ታዋቂ አንጋፋ ነጋዴዎች ነበሩ እዚህ ሀገር። አሊ ልሚሕዳር፣ አሊ ሰቃፍ በሐረር፣ በወሎ እና በሀበሻ በእንትና በኤሪትሪያ ሄዳችሁ እንደሆነ በእናታቸው ሀበሾች ነው እናገኛለን። ወይም ታዋቂ ነጋዴዎች። ያን ጊዜ ነዳጅ አልነበረም አረቡ ዓለም፣ ገና 90 ዓመቱ ነዳጅ ከበቀለ። ምግባቸው ቴምር ዛፍና የቴምር ፍሬና ወተት፣ የግመል ወተት ብቻ ነበር። ስለዚህ ወደ እኛ እየተሰደዱ ነው የተፈወሱት። እዚህ መጥተው ሲኖሩ የሀገራችንን ሴቶች ተጋብተው አፍርተው ልጆቻቸውን ትምህርት እንኳ ሲፈልጉ የየመን ተወላጆች ገደብ አልጣልንባቸውም። እንደ ውጭ ዜጎች እንደ ሌላው ኢትዮጵያዊ አብረው ተምረዋል። ወደ ክፍል በመግባት በእናታቸው ኢትዮጵያዊ ናቸው። ሰላን የሚባለው የየመን መሪ በተሾመ ጊዜ የመን ውስጥ ሀበሻ ውስጥ የነበሩትን እንግሊዘኛ የሚችሉ በእናታቸው ሀበሻ የሆኑ የመኖች ወጣቶችን ወስዶ የካቢኔ ሚኒስቴሮች አደረጋቸው። በእናታቸው ሀበሻ ናቸው። ሐምዲ የሚባለው ፕሬዝዳንት ሲመደብም ከዚሁ ወስዶ ነው ካቢኔውን የመሰረተው። እንግዲህ ሀበሻ ውስጥ የተወለዱ የመኖች በእናታቸው ሀበሻ የየመን ካቢኔ አባላቶች ነበሩ። ገልፍ ሀገራቶች ከየመን ጋር ባላቸው ቅርበት በነዳጅ ምክንያት ብልጽግናው መጣና building ኡ ሲጀምሩ ባንኮችን፣ ድርጅቶችን ሲመሩ የነበሩት የየመን ተወላጆች ናቸው። አንድ ምሳሌ ልስጣችሁ። ሊባኖስ ለ17 ዓመት ለጦርነት ተጋለጠች። አመድ ሁና ነበር ከነመሰረቷ። ሁለት ከሊባኖስ ጋር የዘር ሐረግ ግንኙነታቸው ያላቸው የሚያውቋቸውን royal family ዎችን ይዘው የመንን ከሞተችበት እንድትነሳ አደረጓት። እነሱም በዓለም ታዋቂው ቱጃር ወሊድ ቢን ጠላል ቢን አብድልአዚዝ የሚባለው እጅግ ታዋቂ የሆነ ሀብታም ወጣት ሳኡዲ royal family ነው። እናቱ የሊባኖስ ተወላጅ ነች። ሁለተኛው ጠቅላይ ሚኒስቴር የተገደለው ረፊቅ አልሐሪሪ የሚባለው አስታውሳለሁ። የሂሳብ ሰራተኛ ሆኖ ነው የመጣው። የንጉሥ ፋህድ ልጅ ጋር ሆኖ share ሆኖ contractor ገባ። እኒህ ሁለቱ ሊባኖስን ከሞተችበት አስነሷት፣ የዘር ሐረጋቸው ስላስተሳሰራቸው። እኔ ግን በመቶ የሚቆጠሩ ከኢትዮጵያ ጋር ትስስር ያላቸው royal family ዎች፣ የሳውዲ royal family ዎች በአጋጣሚ 30 ሺህ ደርሰዋል። እነሱን እንኳ ይዘን በቱሪስት፣ በኢንቨስትመንት፣ በንግድ ይሄንን የሚያስተሳስራቸውን ሀገር መጠቀም አልቻልንም። የማን ድክመት ነው? የኤምባሲዎቻችን ድክመት ውጤት ነው ይሄ። ከዛ ቀጥሎ የንግድ ግንኙነት፣ ኢትዮጵያ የመካከለኛው ምስራቅ ብቸኛ መጋቢ ነበረች። ከአዱሊስ እስከ ሸዒባ የሳውዲ ወደብ የነበረው የእኛ ምርት ነበር ያን አካባቢ የሚያጥለቀልቀው። ራስ ረጃ ሷሊ በኋላ የመጣ ነው። ከዛ ቀጥሎ ደግሞ የቋንቋ ብለናል፣ የህዝብ ለህዝብ ግንኙነት ብለናል፣ የስልጣኔ ግንኙነት። ኢትዮጵያ የሄጎ ካርታዋ የምናየው ስልጣኔዋና ታሪኳ እስከ ግብፅ አስዋን ድረስ ወጀል ቀበሌ የሚባለው ሁሉ እንገዛ ነበረ። ከ3000 ዓመት በላይ አለን ታሪክ ስንል ከሜዳ መጣ አይደለም። የእኛ እነ ፒትካክ የሚባሉ መሪዎች ንጉሶች ነበሩ። ከዛ ወደ ንብታ፣ ወደ መሮዌ፣ መሮዌ ብቻ 45 ንግስታቶች ነበሩ፣ መሰረታቸው ሀበሻ የነበሩ። 250 ሺህ የባለሙያ ሰራተኞች ነበሯቸው። 400 ሺህ ሰራዊት ነበራቸው። ከፋርስና ከሮሚያን የማይተናነስ ስልጣን ነበረ። ከዛ ደግሞ ተንከባለው አክሱም ላይ ቆሙ። ስለዚህ መሮዌ አሁን ሱዳን ውስጥ ስትሄዱ መሮዌ የሚባለውን አካባቢ የኢትዮጵያ ቅርስና ታሪክን ታገኛላችሁ። ስለዚህ የረዥም ጊዜ ስልጣኔ ከዛ አካባቢ ጋር ያስተሳስረናል። ለዚህ ነው ኢትዮጵያ ለቅኝ ገዢዎች ያልተበገረች አገር ተብሎ። አንድ ጓደኛ ሙምታዝ አልዓሪፍ የሚባለው አንድ መጽሐፍ ይደርሳል። በአክሱምና በየመን መካከል ያለችው ኢትዮጵያ በሚል። ፋኦ ውስጥ ሰርቻለሁ አለ ለተለያዩ ጊዜያት 8 ዓመት ያህል። ግን በኢትዮጵያ ያደረግኩት ቆይታዬ እጅግ በጣም ማራኪ ጊዜ የማረሳው ነው ይላል። አፍሪካዎችን በጎበኘሁበት ቁጥር ይላል እዛ ላይ፣ አፍሪካውያን በቀያቸው በሀገራቸው ለፈረንጆች አገልጋይ ሆነው አግኝቻቸዋለሁ አለ። ያ ፈረንጅ ግን በኢትዮጵያ ውስጥ ለኢትዮጵያኖች አገልጋይ ሆኖ አግኝቼዋለሁ ይላል። ይሄ የእሱ መጽሐፍ ነው፣ በአረብኛ የተጻፈ አለ መጽሐፉ በአጋጣሚ።
ተተርጉሞ እንዳውም ለትውልዱ ላቀርበው ነበር፣ አታሚ ጠፋ። ስለዚህ ይህን የመሰለ ታሪክ ያላት ሀገር ነች። ያቺ 5 ዓመት ሙከራ የተደረገችው የጣሊያን ዘመቻ አፍሮ የወጣባት፣ የጥቁር መብቶች የተረጋገጠበት መድረክ ነበረ። ኢትዮጵያ እንግዲህ ለዚህ ነው በአፍሪካውያንም ልዩ ቦታ አላት። በጥቁሮች ወደ አሜሪካም ስትሄዱ በጥቁሮች ሌላ ክብር አላት። በሙስሊሙ ዓለም የመጣችው እንደሆነ ልዩ ክብር ደግሞ አላት። 2 ቢሊየን ሙስሊም፣ እኔ አይደለሁም ይሄ ምስክር የሰጠው፣ የአዝሃሩ ሼክ ዶክተር አሕመድ ጠይብ ነው። አዝሃር ማለት 1000 ዓመት የሆነው ታዋቂ ዩኒቨርሲቲ በግብፅ ውስጥ የሚገኘው 2 ቢሊየን ምሁራኖችን አሰማርቶ አስተምሯል። በዛ ቀውጢ ሰዓት ይላል፣ እሱ የጻፈው ነው፣ እኔ የጻፍኩት አይደለም፣ አቋሙ ነው ይሄ። ነቢዩ መሐመድ ይህን ዓለም አቀፋዊ ጥሪ በሚመሰረቱበት ጊዜ፣ በሚያስተላልፉበት ጊዜ ሀበሻ እንደ ሀገር፣ ንጉሥ አስሐማ እንደ ንጉሥ፣ ሀበሾች እንደ ዜጋ በጎናቸው ባይቆሙ ኑሮ ይሄ ዓለም አቀፋዊ መልእክት መሰረቱን ይጥል ነበር አይጥል ነበር? አነጋጋሪ ነው ይላል። ለዚህ ብሎ ይላል፣ ይሄ ነው ነጥቡ። 2 ቢሊየን ሙስሊም በዓለም ለኢትዮጵያ ባለ ዕዳ ነው ይላል። ለኢትዮጵያ። ለዚህ ነው ነቢዩ መሐመድም ሀበሾችን አትንኩ ሲሉ ክርስቲያን ሙስሊም አላሉ። ሀበሾችን ነው ያሉት፣ ክርስቲያኑ ሙስሊም። ለዚህ ብዙ ዘመቻም ወደዚህ አልተካሄደም። ለዚህ ብሎ እስላማዊ ስደት ሌላው የሚያስተጣጥረን ምስጢሩ እጅግ በጣም ስትገቡበት ተአምር የምታዩበት ነው። የእስላማዊ ስደት ዓላማው፣ እቅዱ ለምን ሀበሻ ተመረጠች? ለምን ፍትህና ሀቅ ሀበሻ ውስጥ ተግባራዊ ነበር? ነቢዩ መሐመድ እኮ ከራሳቸው አያወሩም። አላህ ከጠቆማቸው ነው የሚያወሩት። ሲኤንኤን አስተምሯቸው አይደል? አልጀዚራ አሳውቋቸው አይደለም። ያን ጊዜን ዓለም አቀፋዊ መልእክት በ570 ተወለዱ። በ610 40 ዓመት ሲሞላቸው ትእዛዛቸውን እንዳለፈው የመጀመሪያው አንቀጽ ወረደላቸው፣ ቁርአን አንብብ የሚል። በ613 ጥሪያቸውን በ official እንዲያስተላልፉ ታዘዙ። ያን ጊዜ ችግሩ ተፈጠረ። 40 ዓመት እስከሚሞላቸው ድረስ ታማኙ መሐመድ፣ ፍትሐዊ መሐመድ፣ ሀቀኛው መሐመድ ነበር የሚሏቸው የመካ ነዋሪዎች ሁሉም ያመልኩባቸው ነበረ፣ ያከብሯቸው ነበረ። አዋጁ ግን ሲመጣ ለውጥ ነው ያወጀው። ሰበር ዜና ነበረ። በእምነት ለውጥ አወጁ፣ በፖለቲካ ለውጥ አወጁ። ያን ጊዜ ተቃውሞ ተነሳ። እንዴት 360 ጣዖቶች ያለውን አንተ ወደ አንድ አምላክን ቶሎ ብለህ ትጠራለህ አሉ። ጥሪያቸውን መቀበል መተግበር ግድያ፣ እስራት፣ ንብረት ማስወረስ አስከተለ። ነቢዩ መሐመድ ምን ያርጉ? በእሳቸው ምክንያት ሰው ሲሰቃይ ማየት አይዋጥላቸውም። ስለዚህ ፈጣሪ በጠቆማቸው ነው ሀበሻን የጠቆማቸው የፈጣሪ ትእዛዝ ነበር ነው የምንለው። እናንተ ተከታዮቼ ሆይ፣ ላጋጠማችሁ ችግር መፍትሄ እስከምታገኙ ድረስ ወደ አንድ ቦታ ሄዳችሁ ብትጠለሉ አሏቸው። አንቱ የአላህ መልእክተኛ፣ የት ሂደን ነው ፍትህና ሀቅ የምናገኘው? በሀገራችን በወገኖቻችን ያጣነውን። ሂዱ ወደ ሀበሻ። ወደ ሀበሻ ነው ጣታቸውን የቀሰሩት። እንዳሉትም በ615 12 ወንዶች አራት ሴቶች ወደዚህ አመሩ። 2 ወር ከ4 ወር ቆይታ አደረጉ ሀበሻ ውስጥ። ማንም አልደቀፋቸውም፣ አልተተናኮላቸውም። መካ ውስጥ ያሉ ቁረይሾች ሰለሙ ማለት ሲሰሙ ያልተረጋገጠ የነበረ መመለሳቸው ጥቅም ነበረው። ምክንያቱም ሄዱ፣ እዛ ሲደርሱ የባሰ ሆኖ አገኙት ነጥቡን፣ ችግሩን። ግን በሽምግልና የገባው በተሰውሮ የገባው ብዙ ነበር። ለማንኛውም ለነቢዩ ሪፖርት አደረጉ። እውነትም እንዳሉት ፍትህና ሀቅን ሀበሻ አገኘን አሉ። ያን ጊዜ መስለም የፈለገ ጎርፍ ገባ፣ መጠለያ ተገኘ ሀበሻ ውስጥ። እዛ ፈርተው ነበረ ወደኋላ የሚሉት። እንዴ መጠለያ ካለማ ያውም በንጉሥ እንክብካቤ የሚመራ፣ እየሰለሙ በአጭር ጊዜ 183 ደረሰ ወደዚህ የተሰደደው። እዚህ 16 ዓመት ቆይታ አደረጉ። 15 ወንዶች አምስት ሴቶች የትውልድ ሰርቲፊኬታቸው ሀበሻ ነው የሚለው። 10 ወንዶች አምስት ሴቶች ሞተው እዚሁ ተቀብረዋል። የኢትዮጵያ መሬት አጽማቸውን አቅፋ ትገኛለች። ነቢዩ መሐመድ ኃይላቸው እስከሚጠናከር ድረስ እንደ ንጉሥ በአጋጣሚ እሳቸው በ610 40 ዓመት ሲሞላቸው አዋጃቸውን ሲያውጁ እዚህ ደግሞ በፍላጎት የነገሰ ንጉሥ ነበረ ነጃሺ አስሐማ ቢን አብጀር። ስለዚህ የነጃሺ ቁረይሾች ተጨነቁ። ኃይል ለመጠቀም እቅድ አወጡ። ነጃሺ ሊደፍሩ አይችሉም። ሰራዊቱ ከፍተኛ ነው፣ ኃይለኛ ነው። ከዙሪያው ከሚገኙት ከአራቱ ሀያላን መንግስታት አንዱ ነበር። ዛሬ የቪቶ ባለሙያዎች እንደምንላቸው በተባበሩት መንግስታት። ስለዚህ ምን ያርጉ? የዲፕሎማሲ ሙከራ ይደረግ ተባለ። ታዋቂው ዲፕሎማሲው፣ ፖለቲከኛው አምር ሰዓት በቃ ካልክ በቃለሁ። ግን እኔ
ምንድን ነው?
ሰልችቷችሁ ከሆነ
እንዴት ጥሩ ነው። እንዴት እናደርጋለን? ልክ አሁን እንግዲህ ቀደም ሲልም ብዬ ነበር፣ አረብኛ ቋንቋ ባለማወቃችን ያላወቅናቸው ብዙ ታሪኮች አሉ። የታሪክ ምሁራን እንኳን ብዙዎቹ የሚያውቁት ግዕዝ ቋንቋና እንግሊዘኛን ነው። ከዛ የሚተረጉማቸውን ነው ሲያስነብቡን የቆዩት። ስለዚህ አሁን የሚናገሯቸው ታሪኮች እንኳን በቃ ለእኔና ለእኔ ቢጤዎቹ አዲስ መረጃ፣ አዲስ ሀሳብ፣ አዲስ ታሪክ ነው። ታዳሚውም ጥያቄ ይኖረዋል። አንድ ሰው አንድ ጥያቄ ነው። ለዛ ጥያቄ አጭር መልስ ከተሰጠ በኋላ ብዙ ጥያቄዎች ብዙ መልሶች እንድንሰማ በዚሁ እንቀጥላለን። አሁን መካከለኛው ምስራቅን ያነበባችሁ፣ ኢትዮጵያ መካከለኛው ምስራቅና ነጃሺን ያነበባችሁ ሰዎችና እስካሁንም ባነሳናቸው ነጥቦች ላይ ጥያቄዎች ያሏችሁን እንቀበላለን። አንድ ሰው አንድ ጥያቄ፣ ከዛ ፕሮፌሰር መልስ ይሰጣሉ።
ግን ይቺን ፋይል ብዘጋ ደስ ይለኛል። እቺ ሚስጥሯ እሷ ምክንያቱም ተቆርጣ ብትቀር ደስ አይለኝም። ለማንኛውም ቁረይሾች ተጨነቁ። ሊያጠፉት የነበረው እስልምና በንጉስ ጥበቃ ሀበሻ ላይ ቦታ አገኘ፣ ክብር አገኘ። የዲፕሎማሲ ስልትን ቀየሱ። አምር ብን ልዓስ መሰረቱ ሀበሻ የሆነ በእናቱ እሱ እንዲመደብ ተደረገ። Delegation ይመራ። ለቀሳውስቶችም ስጦታ ተዘጋጀ። ወርቅና ቆዳ መካ ትታወቅበት የነበረው። ጥያቄውን በደንብ አድርጎ አዘጋጅቶ መጣ። እዚህ ከመጣ በኋላ ቀሳውስቶች አማካሪዎቹን መጀመሪያ መገባቸው። በሁለተኛው ቀን ወደ አዳራሽ ገባ፣ ወደ ቤተ መንግስት ማለት ነው። አቤቱታውን አቀረበ። አቤቱታውን ሲያቀርብ እጅግ በጣም አስቸጋሪ ቃላቶች መጀመሪያ ሳያቸው እንዲመልሳቸው ነው። አጋጣሚ መካ ውስጥ ሰንሰለት ወይም ገመድ ተንጠልጥሏል። የሀገር ምስጢር ይዘው ስለወጡ በስቅላት እንዲቀጡ ተብሎ ተወስኖባቸዋል። እነኛ ቢመለሱ ኑሮ ይሰቀላሉ። ነቢዩ መሐመድ ተከታይ አያገኙም ነበረ። አደጋ ነበር በጥሪውም ላይ በነቢዩ መሐመድም ላይ። ምክንያቱም ያ ፍትሐዊ ሐቀኛ ንጉሥ ያሉት ውድቅ ይሆን ነበረ። ስለዚህ አምር ብሎ አስገባ ወደ ችሎት። ከሳሽ እሱ ነው፣ ዳኛ ነጃሺ ነው፣ ተከላካይ አምር ብን እንትና ጃዕፈር ብን አቢ ጣሊብ የስደተኞቹ መሪ፣ ቀሳውስቶቹ ታዛቢዎች ነበሩ። ተነበበ ክሱ፣ ተዘረዘረ። ነጃሺ ግን ብይን ሊሰጥ ነው። እዚህ ላይ ቀሳውስቶቹን ሲጠይቃቸው በልተዋል፣ እኛ ምን ይመለከተናል፣ በቋንቋ በብሔር በቀለም አንገናኝ፣ ይዞ ይሄድ ይሰጣቸው ተባለ። እኔ አላደርገውም አለ። ለምን እንደመረጡኝ፣ ለምን እንደመጡ፣ ምን አይነት እምነት ይዘው እንደመጡ ሳላቅ አልሰጥም። ለዚህ ብሎ ተጠርጣሪ ወንጀለኛ አይባልም ማስረጃ እስካልቀረበበት ድረስ ሀሁ ብሎ የተወለደው እዚህ ሀገር ነው። ከዛ በኋላ ብይን ሊሰጥ ነው። ካዳመጠ በኋላ ሁለቱንም እናንተ ይችን ሀገር መርጣችሁ እኔ መርጣችሁ መጣችሁ፣ በሀገሬ ሹሞች ናችሁ። ሹሞች ማለት ፈላጭ ቆራጭ፣ በቋንቋ እንገናኝ፣ በብሔር ቋንቋ እንገናኝ፣ በምንም አንገናኝም። ጥሪያቸውንም እምነታቸውንም ተቀበሉ ብሎ አልጠሩም። ስለዚህ መጠለያ ይደረግላችኋል፣ ምግብ ይደረግላችኋል፣ እምነታቸውን በነጻ አካሂዱ። የእምነት ነጻነት፣ የሃይማኖት ክርክር መድረክ፣ የቁርአን ማንነትና ክብር፣ የሴቶች መብት መከበር፣ ሴቶች ነበሩ እዛ ውስጥ፣ የፖለቲካ ጥገኝነት፣ የሰብአዊ መብትን ማስከበር፣ የሙስና መዋጋት፣ የጋራ ያህል ወርቅ ብሰጠኝ እኒህን ሰዎች አላስረክብህም፣ ወደ መጣህበት ተመለሳለሁ፣ ይዜ የመጣውን ስጦታ። ይሄ በሙሉ በእኛ ሀገር የተወለደ። ዛሬ የተባበሩት መንግስታት በ21ኛው ክፍለ ዘመን እዚህ አጀንዳ ላይ መድረስ አልቻሉም፣ መወሰንም አልቻሉም። እኛ ግን ከ1400 ዓመት በፊት። ለዚህ ነው አንጌላ ማርኬል የጀርመኗ የሲሪያ ስደተኞችን ስትቀበል ስታስተናግድ የቀን ደሞዝተኞች ፈልጋ ነው ተብላ ስትወነጀል፣ ምንድን ነው ነውሩ? በ21ኛው ክፍለ ዘመን የነጃሺ ምሳሌ ብንሆን ነውር ነው ወይ ብላ ነበር የተናገረችው። ነጃሺ የዓለም ሰብአዊ መብት አስተማሪ ሆኖ መሰረቱ በዚሁ ታወቀ። እንግዲህ ሀበሻ የዚህ ሀገር ፍትህና ሀቅ ጠፍቶ ነው በዓለማችን ችግሩ። ፍትህና ሀቅ ቢኖር ዛሬ በዓለማችን ጦርነት ባልነበረ። በ1945 የተባበሩት መንግስታት ሳን ፍራንሲስኮ ሲዋቀር የአንደኛና ሁለተኛ ዓለም ጦርነትን ያስከተለው መዘዝ ለመወጣት ነበር። ከዛ በኋላ ግን 180 ጦርነቶች ተካሂደዋል። የሰዎች እልቂት ነው ያስከተለው፣ እስካሁንም እያስካሄደ ነው። ስለዚህ የተባበሩት መንግስታት እንኳ ይህን ሰላምና መረጋጋት ማምጣት ያልቻለው እኛ ከ1400 ዓመት በፊት ሰላምና መረጋጋት ባለቤቶች ነበረን ማለት እንችላለን። ይህ እንግዲህ ከሞላ ጎደል በዚህ መልኩ። ሌላው እኛ የአዛን ጥሪ ባለቤት ነን። ቢላል ሲመረጥ ይሄን ከሰማይ የተቀበሉትን አደራ የነብዩን የማስተዋወቅ ስራ ለእኛው ለቢላል ሐበሽ ነው የተሰጠው። መዲናም መካም ኢየሩሳሌም ሲከፈት በሱ ድምፅ ነበረ።
ነጃሺ እንደ ንጉስ፣ ቢላል እንደ ሙአዚን፣ ኡሙ አይመን ነቢዩን በማሳደግ የሀበሾች ሚና በቀላሉ አይደለም። ቅድም እንደጠቀስኩላችሁ በቁርአን ውስጥ እኛን የሚያከብሩ አንቀጾች ስላሉ ይሄንን እንደ መሪም እንደ አስተዳዳሪም የኢትዮጵያ መንግስት፣ እንደ ጥናት ባለሙያም ባለምርምሮችም እንደ ምሁራኖችም ወደ ቱሪዝምና ወደ ኢንቨስትመንት እንዴት ቀይረን ከሀገራችን ረሃብና ድህነትን ኋላ ቀርነትን ይህም መጽሐፌን ስታነቡ በዚህ በገልፍ ውስጥ ያሉ ሚሊዮነሮች በብዛት በብዛት በእናታቸው መሰረታቸው ሀበሻ ሆኖ ታገኟቸዋላችሁ። እነሱን አምጥተን ዶላር አምጥተን እናልማ። ለዚህ ነው የመጨረሻ አቋም አሁን እየመረረኝ ስለመጣ አንድ ሀሳብ አቅርቤያለሁ። አሁን ተቀበሉት አልተቀበሉት የፈለጉት ነው። ይችን ሀገር ሰርተን ኑሮ ውድነትን መቅረፍ ስላልቻል፣ ስራ አጥነትን መቅረፍ ስላልቻል እናከራያት። ምናልባት መማር መስራት እንችል ይሆናል። ዱባይ ኤሚሬት 70% ህንዶች ናቸው የሚያስተዳድሯት በንግዱ ዓለም። ኩዌትም እንደዚሁ። እኛ ግን መስራት አልቻል፣ ማምረት አልቻል፣ ኢትዮጵያ ማወቅ አልቻልንም። ለቅቤው ወጣ ስንል ለህንዱ ወጣ ስንል አብረን እያለቅን ነው ያለ ነው፣ ሙስሊሙም ክርስቲያኑም። ስለዚህ እዚህ በኮንትራትን ሞክረው የሚሰራ ሰው አምጥተን free ይሁን።
እሺ ኡስማን።
አመሰግናለሁ። ኡስማን መሐመድ እባላለሁ። ለአንተም ለእንግዳህም እጅግ አድርጌ ነው የማመሰግነው። የእኔ ጥያቄ ብዙ ጊዜ በእናንተም በጥናት ባለሙያዎችም ስንማርም የምናየው ነገርና በተለያዩ ደግሞ ምሁራን ስህተት ሆኖ እየታየ ያለ አንድ ነገር አለ። እሱም ብዙ ጊዜ እስልምና ከኢትዮጵያ ውስጥ የገባው ከመካ ቀጥሎ ነው ተብሎ ነው እየተነገረ ያለው።
ከማን?
ከመካ ቀጥሎ በሁለተኝነት ይባላል እና አሁን ያሉት ግን የእርሶ መምህር ሼህ ሰይድ አላህ ይርሐማቸውና ሌሎቹም ግን መልእክቱ መካ ወረደ እንጂ አስተምሮቱ አንድ ብሎ የጀመረው ኢትዮጵያ ውስጥ ነው፣ ያውም በቤተ መንግስት፣ እና የእስልምና ጀማሪ ኢትዮጵያ እንጂ ሁለተኛ አይደለችም የሚል መከራከሪያ ያቀርባሉና እርስዎ ይህን በተመለከተ ምን ይላሉ?
ይኸው እስሚ ምን መሰለህ፣ እኛ ነን ጀማሪዎቹ ብለን ምለው ያማ ጥሪ ስለተላለፈና ገደብ ስለተጣለ መፈጸምም ማስፈጸምም፣ ምክንያቱም ጥሪው መማርም ማስተማርም ተግባራዊ ማድረግ የሚያዝ ነው። የእስልምና ሃይማኖት ጥሪ አምስቱን የእስልምና ማዕዘናት ስድስቱን የወሰድክ እንደሆነ አምነህ ተቀብለህ ተግባራዊ ያንን ስላልቻሉ እኮ ነው ወደ እኔ የተሰደዱት፣ ችግር ስለተከሰተ ነው። ስለዚህ እዛ ይወለድ እንጂ መብቱ የተከበረለት የእስልምናው ሀበሻ ነው። ይሄ የተረጋገጠ ነው። በዚህ ፍትህና ሀቅ ስለነበረ እነኛን ስደተኞች መጠለያ ተደርጎላችኋል፣ እምነታችሁን በነፃ አካሂዱ ተብሎ ነው መመሪያ ተሰጣቸው። ይሄ ኡሙ ሰላማም ጃዕፈርም የመሰከሩት ነው፣ ወደዚህ ከመጡት ስደተኞች ማለት ነው። ስለዚህ ኢትዮጵያ ናት መሰረቱን የጣለች ያቆየች። መካ ውስጥ ነብዩ ኃይል አግኝተው እስከሚከፍቱ ድረስ እዚህ የነበረው መጠባበቂያ ኃይል በአጋጣሚ ነጃሺ ሰባት ጊዜ ድጋፍ ሰጪ ሰራዊት ልኳል። 14 መሰረታቸው ሀበሻ የሆኑ ህይወታቸውን ሰውተዋል። 82 የሚሆኑ ሀበሾች በነብዩ ዙሪያ ነበሩ። ስለዚህ የሀበሾች ሚና በቀላሉ የሚታይ አይደለም። ለዚህ ብለው ነው ነቢዩ መሐመድም ቆመው ያስተናገዱት ያከበሩት ዜጋ ቢኖር ሀበሻን ነው። ያ ውለታ ስላለ።
እሺ፣ አመሰግናለሁ። ምናልባት ቅድም እርሶም ሲናገሩ ነበርና አረብኛ አለመቻላችን በብዙ መልኩ ዋጋ አስከፍሎናልና ብዙ ጊዜ አረብኛን ስናስብ ከእስልምና ጋር የማያያዝ ነገር አለና ምናልባት ወደኋላ ተመልሰን ካየን የሀገራችን constitution ወይንም ደግሞ ancient constitution የምንላቸው ክብረ ነገስት፣ ፍትሐ ነገስትን የመሳሰሉት Arabic language ኦች ናቸው እና ከእምነቱ ጋር እንኳን ምንም ግንኙነት የላቸውም። So አሁን ላይ ያ perception ከየት መጣ? ያኔ ክብረ ነገስት ወይም ደግሞ ፍትሐ ነገስት ምናምን የምንላቸው መንግስቱ የሚተዳደርባቸው ወይም ህዝቡ የሚተዳደርባቸው ህግጋቶች በ Arabic ተጽፈው እያለ ተጽዕኖ እንዳልነበረው ይታወቃል። እና አሁን ላይ ግን አረብኛን only ከእስልምና ጋር ማያያዙ ትንሽ አይጎዳንም ወይም ደግሞ ያለንን relationship ከሌሎች አሁን ከዙሪያችን ካሉት አረብ ሀገሮች ጋር ያለንን relationship እንዳናጠናክር ተጽዕኖ አይፈጥርም ወይ የሚል ጥያቄ ነው ያለኝ። አመሰግናለሁ።
ጥሩ ጥያቄ ነው። እንግዲህ እንደምታውቀው የኢትዮጵያን ቤተ ክርስቲያን ሲያስተዳድሩ የነበሩት የግብፅ ቤተ እስክንድርያዎች ናቸው። እስክንድርያ ነበር፣ ከዛ ነበር ፓትርያርክም የሚመደበው። የእኛ ቤተ ክርስቲያን ነፃ ከወጣች 55 ዓመቷ ነው ማለት እንችላለን።
ግብጾችን እኔ በእነሱ ውስጥም ቆይታ ያደረኩ ነው። እጅግ በጣም ተንኮለኞች ናቸው። 66% የግብፅ የቅብጢ እምነት ተከታይ ነው፣ ክርስቲያኖች ናቸው ማለት እንችላለን። ሀብታሞች ናቸው። ግን እንዳልኩ እኔ እኮ ጀላብያውን ኮፍያውን አይደለም ፈልገው ከአረቡ ዶላሩን ነው የምፈልገው። Invest ነው። ይሄማ እኛ ቋንቋችን ነው። ስለዚህ ይሄ ድክመት ነበረና ያንን ነገር አውቀን የትም ቦታ የተባበሩት መንግስታት ብትሄድ አንዱ ዋናው ቋንቋ አረበኛ ነው መጠቀሚያ ያደረጉት። የትም ዓለም ብትሄድ አረበኛ ቋንቋ የቱሪስት ቋንቋ ነው። የኢንቨስትመንት አንድ የታሪክ ልንገር። አሁን ሰሞኑን ካነበብኩት አሁን በቅርቡ የአረብ ቱሪስቶችን ለመቀበል ፈረንሳይ ውስጥ እያንዳንዱ ሆቴል የመስገጃ ቦታ፣ አስተናጋጆች ይሄን ዕቃ እንትን የሚያደርጉ ሂጃብ የሚያደርጉ ማለት ከላይ የሚለብሱ ልዩ ዩኒፎርም ተዘጋጅቶላቸው በየሆቴሉ በእያንዳንዱ አረቦች ቱሪስቶች የሚያርፉበት መጠጥ እንዳይገኝ ተብሎ ሀላል ምግብ እንዲዘጋጅ ተብሎ ቱሪስቶችን ለመሳብ ሚዲያውን ያው እያንጸባረቁ ነው፣ ሰበካ እየሄዱ ነው። ምክንያቱም ዶላር ነው የሚፈልጉት። አሁን ከኮሮና በኋላ ሁሉም ኢኮኖሚው ላሸቀ ስለሆነ ያንን ለመካካስ ሩጫ እንግሊዞችም ጀምረዋል፣ ቱርኮችም ጀምረዋል። ቱርክ እንኳ ከመጀመሪያው ነው። የእኔ እንቅልፍና የኔ መተኛት ለቱርክ በር ከፍቷል። ምክንያቱም ገልፎች 32 ቢሊዮን ዶላር ይመድባሉ ለቱሪዝም። ሳውዶች 10 ቢሊዮን ዶላር፣ ኤሚሬቶች 5 ቢሊዮን ዶላር፣ ባህሬኖች 300 ሚሊዮን ዶላር፣ ኳታሮች 800 ሚሊዮን ዶላር፣ ኩዌቶች 5 ሚሊዮን ዶላር ብያለሁ። ኤሚሬቶችም እንደዚሁ ነው። ሁሉም ሙቀቱ ሲመጣ መኖር ስለማይችሉ ሁሉም ይሰደዳሉ። የሚሄዱት ወደ ሱሪያ ነበር። ሲሪያ ተቀጣጠለች። ቤይሩት ሰላም የለም። ቱኒዚያና ግብፅም ሰላም የለም። ቱርክ ብቸኛ በ2014 እንደ አውሮፓ አቆጣጠር 34 ሚሊዮን ቱሪስቶችን አስተናገደችው ቱርክ። የነፍስ ወከፍ ገቢ ከ2000 እስከ 8000 ዶላር ደረሰ። ቱርክ ከውጭ ዕዳ ነፃ ሆነች። 35 ቢሊዮን ዶላር ነው ገቢ ያገኘችው። እኔ ግን እዚህ 1 ሰዓት ከ45 ደቂቃ በቅርበት ያለ ሀገር በእኔ አየር ላይ ተነስተው ነው። እዚህ ኬንያ 1.5 ሚሊዮን ቱሪስቶችን አስተናገደች። ደቡብ አፍሪካ 8 ሚሊዮን ቱሪስቶችን አስተናገደች። እኔ አልሰራሁም፣ ተኝቻለሁ። ጥሩ አየር እያለኝ ጥሩ ተፈጥሮ እያለኝ ቱሪስት፣ ኢንቨስትመንት፣ ንግድ ሶስቱ እንደ አፋር ግመል የተሳሰሩ ናቸው። ስለዚህ እንደው ለአንድ ሁለት ዓመት እንሞክር፣ እንቀበል፣ አረበኛውንም እንጠቀምበት፣ እንስራ፣ ጥሩ ዲፕሎማሶችን እንመድብና ከዛ በኋላ እኔ አንገቴን እሰጣለሁ። ኢትዮጵያ ውስጥ ረሃብ ካለ አይኖርም በምንም አይነት። ጥናቶችም የሚያሳዩ ይሄ ነው። እንኳን 115 ሚሊዮን አይደለም 270 ሚሊዮን ቢደርስ የኢትዮጵያ ሕዝብ ቁርሱና ምሳውን እራቱን ዳቦ ብሎ የሚለምንበት መድረክ አይኖርም። ግን ኢትዮጵያን ልናቃት አልቻልንም። ለዚህ ነው ምን የአረበኛ ቋንቋ አንዱ ትልቅ ጥቅም ያለው ስለሆነ ወደ ኢንቨስትመንት ወደ ቱሪዝም እንቀይረው ብለን ምለን እምነቱ ጋር ምንም ግንኙነት የለውም። አንተ ኢየሩሳሌም ብትሄድ ሰበካው በአረበኛ ነው። ልክ እዛ ቆሞ ቄሱ ሲሰብክ አንዋር መስጊድ የሚኸጥብ ኸጢብ ይመስልሃል የሚናገር አልሐምዱሊላህ ወሽኩር ሊላህ ወምኑ ሊላህ ብሎ ትላንት ምናልባት የአልጀዚራን ጋዜጠኛ እንትናን ሲሸኙ የተናገሩ ንግግር ሁሉ በአረበኛ ነው የምታገኘው ቄሱ ሲናገር። ስለዚህ አረበኛ ቋንቋ የቢዝነስ ቋንቋ። አጋጣሚ እዛ ስትሄድ ኢየሩሳሌም ዳሩ ሱልጣን የሚባል የተከበረ ቤተ ክርስቲያን አለ። ኢትዮጵያኖች ዳሩ ሱልጣን ለእኛ ለሀበሾች ክብር ተብሎ ነው የተቀመጠው። የሌላው ሲፈራርስ ኢራቅ ውስጥ B-52 የሚባለው የጦር አውሮፕላን የአሜሪካ መከላከያ ሚኒስቴር ንብረት የሆነው ዙፋን አውሮፕላን ነው። የትኛውም ዓለም airport አይቀበለውም፣ አያስተናግደውም ከዙፋንነቱ። ግላስኮ የሚባለው airport ብቻ ነው እንግሊዝ ውስጥ ያለው የሚቀበለው። በኢራቅ ጦርነት ኮሊን ፓውል እንዳረጋገጠው ኒውክሌር የሚባል መሳሪያ አልነበረውም ሰዳም ሁሴን፣ የተረጋገጠ ነው። ግን ያ B-52 ከቀኑ 10 ሰዓት ከእንግሊዝ ሲነሳ 9 ቶን ፈንጂ ጭኖ ነው የሚመጣው። ኢራቅ የሚደርሰው ከምሽቱ 2 ሰዓት ነበር። ያንን የጫነውን ፈንጅ ሲያርከፈክፍ የኢራቅ ከተማ ትናወጥ ነበር። ባህሩ ተበክሏል፣ አየሩ ተበክሏል። አጋጣሚ እድል አግኝታችሁ የኢራቅ ተወላጆችን ብታገኙ አካለ ስንኩላን ናቸው። በአሁኑ ጊዜ አሳው የተበከለ ነው። ቴምር 53 ሺህ ቴምር ዛፍ ነበራት ኢራቅ፣ 47 ሺህ ተቃጥሏል፣ በሙሉ አመድ ሆኗል።
አየሩ የተበከለ ነው። ምግቡ የተበከለ ነው። 20 ሺህ የሚሆኑ ምሁራኖች እንዲሰደዱ ተደረገ። 1 ሚሊየን ባል አልባ ሴቶች ተፈጠሩ። 4 ሚሊየን ህፃናቶች ወላጅ አልባ ሆኑ። ስለዚህ የትኛው ነው ግፉ? ኒውክሌር በሌለበት ኢራቅ መጥፋት አለባት፣ መጥፋት አለባት። ቦሽ በህልም ያየሁ ብሎ ነው ያ ሁሉ ዘመቻ ያካሄደው። ስለዚህ የትኛው የአፍጋኒስታንን 20 ዓመቱን ውሰዱ። ምን አይነት ውጤት ነበረ? ረሻ 10 ዓመት በአፍጋኒስታን ቆይቷ ምን አይነት ነበረ? ዛሬ እንትና የክሮአትና የረሻ ጦርነት ምን እያስከተለ ነው? የሲሪያ 10 ዓመት የወሰደው ስንት ሰው ነው የተሰደደው የተቃጠለው? የቱኒዚያው መሪ ዘይን አልዓቢዲን ቢን አሊ የሚባለው 250 መኪናዎች ነበሩት፣ የቤት መኪና ሞቶቢሎች። አንዱ ከወርቅ የተሰራ ነው፣ 100% ከወርቅ። እቤቱ ውስጥ የወንድ ልጁ ከወርቅ የተሰራ አልጋ አለው። የሴቷ ደግሞ ከብር የተሰራ አልጋ ነበራት። ከተባረረ በኋላ ቤቱን ሲከፍቱ 28 ሚሊየን ዩሮ ነው የተገኘው ቁምሳጥን ውስጥ። መሐመድ ቡዓዚዝ የሚባል ሚስኪን ጋር እየገፋ አታክልትና ፍራፍሬ የሚሸጥ አባት እናት አሉት፣ አዛውንቶች፣ ሚስቱ አለች፣ ሁለት ልጆች አሉት። ያችን አዙሮ ሽጦ ነበር ወደ ቤት ገብቶ ለነሱ ራት ይዞ የሚገባው። ከዕለት ዕለት ደንብ አስከባሪ፣ እንደ ሀገራችን ደንብ አስከባሪ የሚባሉ መጡና ደፉበት። እሱ የሚያሳስበው ለአባት ለእናቱ ለሚስቱ ምን ይዞ ይገባል። በራሱ ላይ ቤንዚን አርከፍክፎ ተቃጠለ። ያ ነው እሳቱን የጫረው የአረቡ ዓለም ነውጥ። ሆስኒ ሙባረክ በሞተ ጊዜ ለልጁ አልጋ ወራሽ ለጀማል መድቦ ነበር። 32 ቢሊዮን ዶላር ነው በውጭ የተገኘው። አሊ አብደላ ሳሌ 63 ቢሊዮን ዶላር። ስለዚህ የስልጣን ብልግና ነው አረቡ ዓለም ያለው። እኛ ጋር ግን በእምነትም ሆነ በሌላም ሆነ ባለስልጣኖች ከባለጉ፣ ከበዘበዙ፣ ኑሮ ውድነትን ካመጡ ተቃውሞ ይነሳል። እኩልነት ካለ ግን የዚህ የሚያሰጋ እስላሙም ሆነ ክርስቲያኑ እጅግ በጣም ተከባብሮ ቢኖርባት ሀገር ነው። አንዳንድ ጽንፈኞች ይጠፋሉ አልልም፣ ይኖራሉ። ቫይረሱ አይመለከታቸውም አልልም፣ ይመለከታቸው ይችላል። ስን ለዚህ ትውልድ ማሳልፈው ይችን ሀገር በጋራ እንደ ክርስቲያንም እንደ ሙስሊምም ካልጠበቅናት፣ አንድ የአበው አባባል አለ። እሳት ይነሳል በገጠሩ ውስጥ፣ አንበሳም ነብርም ሁሉም ተባብረው ቅሬታቸውን ወደ ጋራ ወደ ኋላ ትተው እባካችሁ በህብረት ይህን እሳት እናጥፋ ብለው ተመካክረው ቁመው መከላከል ተዘጋጁ። እንቁራሪት ታውቃላችሁ፣ ውሃ ውስጥ የምትኖር ነች። እኔ አይመለከተኝም፣ እኔ ውሃ ውስጥ ነው የምኖረው አለች። እሳቱ እየሰፋ መጣ። በመጨረሻ ደረጃ የመጀመሪያ ሙከራ ያደርጉት ያንችን ውሃ አንስተው መርጨት ነበር። እንቁራሪቷ የመጀመሪያዋ ተቋዳሽ ነበረች ለዛ ቃጠሎ። እዚህ ሀገር የሚነድ እሳት እጅግ በጣም አደገኛ ነው። ሶማሊያ አንድ እምነት ተከታይ አንድ ቋንቋ ተከታይ ነበሩ፣ ተቀጣጥለው ነበረ። ሱሪያ እንደዚሁ አንድ እምነት አንድ ቋንቋ ተከታይ ተቀጣጥለዋል። የመን እንደዚሁ። የእኛ 86 ብሔር ጥንቃቄ ይሻል። ስለዚህ በእምነት ደረጃ እንዳይከሰት የሁላችንም ጥንቃቄ ይሻል። እኛ ችግራችን ድህነት፣ ኋላ ቀርነት ነው፣ ሌላ ነገር አይደለም።